ሰላም የጽዮን እናቶች፣ የጸሎት ተካፋዮች፣ እንደምን አደራችሁ? እንደምን አረፈዳችሁ? የጌታ ጥበቃ በዝቶልን እንግዲህ በአምስተኛውና በመጨረሻው ቃል ይዤ የመጣሁት ሜለን መንግስቱ በቀለ ነኝ ከእንደገና ከአትላንታ ጆርጂያ። ዛሬ ደግሞ በቀን 30 ነው በጾም በጸሎታችን ያለ ነው። እግዚአብሔር የተባረከ ይሁን። ይህንን መልእክት ለማስተማር ስጋበዝ እንዴት እንዳሰብኩበት እንደጸለይኩበት ልነግራችሁ አልችልም። እግዚአብሔር ወደ አምስተኛው ቀን ስላደረሰኝ እግዚአብሔር ስም ይባረክ። መንፈስ ቅዱስ በብዙ ቃልና በአገልጋዮች ጸሎት ላይ በኋላ ነው green light ኡን አግኝቼ መልእክቱን ላቀርብላችሁ የተዘጋጀሁት ማለት ነው። እግዚአብሔር መልካም ነው፣ ሀሳቡም የማይከለከል እንደሆነም አወቅኩኝ። ይህም አምስተኛው ቀን እንግዲህ እኛን እየባረከ እያስተማረም እንደሆነ እርግጠኛ ነኝ። እኔን በእውነት ባርኮኛል። እናንተንም እንድትባረኩ ጸሎቴ ነው። እንግዲህ ደግሞ ዛሬ ትላንትና የተማርነውን ቃል በአራተኛው ሰዓት ወይም አምላካችን በሚለው ክፍል አንድ ነበር የተማርነው። ዛሬ ደግሞ በእግዚአብሔር ፈቃድ እግዚአብሔር ፊት ቀርበን ሁለተኛውን ክፍል ልንካፈል መጥቻለሁኝ። እንግዲህ መጀመሪያ የተወሰደው ቃል ከመዝሙረ ዳዊት ምዕራፍ 34 ቁጥር 7 እስከ 22 ያለው ነው። ትንሽ ረዘም ይላል፣ ግን በጌታ ስም አነበዋለሁኝ። እግዚአብሔር የተባረከ ይሁን። እግዚአብሔር እንዲህም ይላል የእግዚአብሔር ቃል፣ ይቅርታ፣ okay። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ሰው ምስጉን ነው። የሚፈሩት አንዳች አያጡም። ቅዱሳኑ ሁሉ እግዚአብሔርን ፍሩት። ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይጎድሉም። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድድ? አንደበትን ከክፉ ከልክል፣ ከንፈሮችንም ሽንገላ እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምንም እሻ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸት ናቸውና፣ መታሰቢያቸው ከምድር ያጠፉ ዘንድ የእግዚአብሔርን ፊት ክፉን በሚያደርጉ ላይ ነው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ልባቸውን ለተሰበረ ቅርብ ነው፣ መንፈሳቸውም የተሰበረውን ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም። ኃጢአተኞችንም ክፋት ይገድላቸዋል፣ ጻድቃንን የሚጠሉ ይጸጸታሉ። የባሪያዎቹን ነፍስ እግዚአብሔር ይቤዣል፣ በእርሱም የሚያምኑ ሁሉ አይጸጸቱም። እግዚአብሔር ይባረክ። እንጸልይ። ቅዱስ የተባረከ አምላካችን፣ መድኃኒታችን፣ መጠጊያችን፣ መሸሸጊያችን ሆይ እናመሰግንሃለን። ጌታ ሆይ፣ አሁንም አንተ ፈቅደህ በፊትህ ልንቀርብ ቃልህን ይዤ የመጣሁትም ጌታ ሆይ በአንተ ጥበቃ ውስጥ ተቀምጬ በመንፈስ ቅዱስ ምሪት ጌታ ሆይ በአምስተኛውና በመጨረሻው ቀን ለእህቶቼና ለወንድሞቼ እንዲሁም ለራሴ ጌታ ሆይ የሚበቃንን መማር ያለብንን ልታስተምረን ስለወደድክ አመሰግንሃለሁ። ጌታ ሆይ፣ ስጋ ጸጥ እንዲል አንተ ብቻ መንፈስ ቅዱስ እንድትናገር እጸልያለሁ። ጌታ ሆይ፣ ትላንትና በቃልህ እንደባረከን፣ እንዳስተማርከን፣ እንዳነጽከን ዛሬ ደግሞ በአዲስ ጌታ ሆይ መማር ያለብንን መስማት ያለብንን ሳንሰማ እንዳንወጣ እርዳን። ጌታ መንፈስ ቅዱስ ጊዜውን ውሰድ፣ ቺንም ጊዜ ባርክ።
በልጅህ በናዝሬቱ በጌታችን በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔር የተባረከ ይሁን። እንግዲህ ትላንት በተነጋገርነው እግዚአብሔር በብዙ ጊዜ የሚሰራው በአራተኛው ሰዓት እንደሆነ በደቀ መዛሙርቶቹም በሌላም በሌላም በተማርናቸው በምናውቃቸው መጽሐፍ ቅዱስ ላይ በተጻፉት አይተናል። ግን እግዚአብሔር ደግሞ በመጀመሪያውም ሰዓት መልስ እንደሚያመጣ ማወቅ አለብን ማለት ነው። ይቅርታም ወይም ኃጢአታችንን ይቅር እንደሚለን፣ ስንጠይቅ ቶሎ ይቅርም እንደሚለን የእግዚአብሔር ቃል ይነግረናል። በአንደኛው፣ ይቅርታ፣ በአንደኛው ዮሐንስ ምዕራፍ 1 ቁጥር 9 ላይ ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነው ይላል። ሃሌሉያ። ጻድቅ ስለሆነ ነው እኛም ራሳችን እዚህ ተሰብስበን ቁጭ ያልነው፣ በሱ ጽድቅ ውስጥ ተሸፍነን ስለሆነ እግዚአብሔር ይባረክ። በሚደርስብን ነገር ሁሉ በህይወታችን ማለት ነው ስሜታችንን እንዲጠብቅ ተረድቻለሁ ይላል። ይሄ የምናነበውን የ40ውን ቀን ጾም ጸሎት የምንከተለው ደኒስ ስሚት እንዲህ ብሎ ጽፏል። የእግዚአብሔር መንፈስ ህይወታችንን በፍቅር፣ በደስታ፣ በሰላምና በእምነት እንዲሞላ ይፈልጋል። ሰላም ወይም ተስፋን ሊያሳጣ ወይም ደግሞ መጥፎ ስሜት ውስጥ እንድንሆን አይፈልግም። እነዚህ መጥፎ ስሜቶች ተስፋን አስቆርጦ ወደ ፍርሃት፣ ወደ ጭንቀት የሚወስደው ሰይጣን ብቻ መሆኑን እህቶቼና ወንድሞቼ ያሳስባችኋለሁ። ስለዚህ ስንወድቅ ወይም ደግሞ በመከራ፣ እንግዲህ ለ last 4 days እንደተማርነው በስብራታችን በምናልፍባቸው መከራና ሀዘኖች ላይ ስናልፍ እንደዚህ አይነት ነገሮች፣ እንደዚህ አይነት ስሜቶች ሲሰማን ከእግዚአብሔር እንዳልሆነ እንድናቅ ያስፈልጋል። እግዚአብሔር ተስፋን አያስቆርጥም። እግዚአብሔር ፍርሃትን አያመጣም፣ ጭንቀትን አያመጣም። ስለዚህ መጠንቀቅና ሰይጣንን በቶሎ መገሰጽና መጸለይ እንዳለብን እኔም እየተማርኩ ነው፣ እናንተም እየተለማመዳችሁ እንደሆነ እርግጠኛ ነኝ። በትላንትናውም ትምህርታችን ላይ እግዚአብሔር በድቅድቅ ጨለማ ሰዓት ላይ ወይም በአራተኛው ሰዓት ላይ ሲሰራ አይተናል። በዚህ ጊዜ ማወቅ ያለብን እግዚአብሔርን ማስታወስ እንደሆነ፣ መጀመሪያ ልክ ሲመጣ አውሎ ንፋሱ ደቀ መዛሙርቶቹ ጮሁ፣ ተጨነቁ። ኢየሱስም በውሃው ላይ ሲሄድ ሁሉ መንፈስ ነው ብለው ራሳቸውን ፈሩ ነው የሚለው እግዚአብሔር ቃል። እና እኛ ግን በዚህ ጊዜ ስንሆን፣ በዚህ ጊዜ በዚህ በኩል ስናልፍ የሚያስፈልገን ቶሎ ብለን እግዚአብሔርን ማስታወስ ነው። እሱ ነፃ እንደሚያወጣን እና የሚያስፈልገን እንዲሰጠን ቶሎ ብለን ማወቅ አለብን ማለት ነው። እግዚአብሔር የሚያስፈልገንን ብቻ ሳይሆን እንዲሁ ደግሞ ቁሳዊ የሆኑ አካላዊ ፍላጎታችንን ሁሉ እንደሚያሟላልን ማስታወስ አለብን። እግዚአብሔር ደግ አምላክ ነው። እግዚአብሔር ሁሉን ነገር የሚሰጥ አምላክ ነው። እንደውም የእግዚአብሔር ቃል እንዲህ ይላል፣ በእግዚአብሔርን ጽድቅና መንግስት ፈልጉ፣ ሌላ ሁሉ ይጨመርላችኋል ይላል። ሌላ ሁሉ ማለት ቁሳዊ financial ኣችንን፣ ህይወታችንን የሚመራ፣ በስጋ መኖር ስላለብን በዚች ዓለም ላይ ኢየሱስ እስከሚመጣ እሱ የሚያስፈልገንን ስለሚያውቅ ነው ይህንን ነገር የተናገረው እና የእሱን ጽድቅ የእሱን መንግስት ከፈለግን ሁሉ ነገር ይጨመርልናል ማለት ነው። የነፃ ማውጣት ደግሞ በዚህ ነገር ውስጥ እኛ በእምነትና በትዕግስት ወይም ደግሞ በዚህ በእግዚአብሔር ጽድቅና መንግስት ውስጥ ለመቀመጥ ምንድን ነው ነፃ እንድንወጣ ምን አይነት ቁልፍ ነው የሚያስፈልገን ስንል ሁሌ መልሱ እንግዲህ ሁላችንም እንደምናውቀው መልስ የሚመጣው ከእግዚአብሔር ቃል ብቻ ነው። ስለዚህ በዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ እምነትም ደስ ማሰኘት አይቻልም፣ ወደ እግዚአብሔር የሚደርስ እግዚአብሔርም እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል ይላል። እንዲሁም ሰቆቃ ኤርምያስ ምዕራፍ 3 25 እና 6 እግዚአብሔርን በተስፋ ለሚጠብቁት ለምትሻው ነፍስ መልካም ነው፣ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ይላል። ኦ ሃሌሉያ፣ ተመስገን።
አይገርምም? በእውነት የእግዚአብሔርን ቃል በጥሞና ስናነበው፣ እኔ አሁን እናንተ ጋር ከመምጣቴ በፊት ይህንን ቃል አንብቤያለሁ፣ ግን እንደገና ደግሞ አዲስና የመጽናናት መንፈስ ያመጣል። ስለዚህ ደግሜ ላንብበው። እግዚአብሔርን በተስፋ ለሚጠብቁት ለምትሻው ነፍስ መልካም ነው ይላል። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ይላል። እግዚአብሔርን መልካም ነው እንለዋለን። የእግዚአብሔርን ማዳን ነው በተስፋ የምንጠብቀው። የዘላለም ሕይወታችንን ነው ተስፋ የምንጠብቀው። የዚችን ዓለም ብቻ አይደለም እህቶቼና ወንድሞቼ። የዚች ዓለም መከራ፣ ስቃይ፣ አሁንም በመዝሙረ ዳዊት ላይ መጀመሪያው ቃል እንዳነበብነው የዚህ ዓለም ኑሮ ከንቱ ነው። ለጻድቃን ብዙ ፈተና እንዳለብንም ተምረናል። ክርስቲያኖች ስንሆን በውጣ በውረድ፣ በጭንቀት፣ በመከራ እንደምናልፍም ይነግረናል። ምክንያቱም ይሄ ዓለም ለእኛ አይደለም። ይህችን ዓለም አትምሰሉ፣ do not be conformed into this world ይላል የእግዚአብሔር ቃል። ይህችን ዓለም አትምሰሉ ይላል። ምክንያቱም ይሄ ዓለም መከራ እና ጭንቀት ስለሆነ ወደዛ እንዳንሄድ ሀሳባችንን ተስፋ የምናደርገው የዘላለም ሕይወታችን እንዲሆን አንዳንዴ እንዲሁ በመንፈስ ቅዱስ ምሪት እናገራለሁ። በቀን 23 ዕለት እንደተማርነው ከወንድማችን አቤኔዘር መቼም እግዚአብሔር እንዴት አድርጎ እንደባረከን እኔ እርግጠኛ ነኝ። እኔ በሱ በጣም ተባርኬያለሁ። እኛ ይህን ሁሉ በእምነት የምንጠብቀው ወይም በተስፋ የምንጠብቀው በእውነት እንዲህ ብሎ አለ፣ እግዚአብሔርን ጥበብ እና ደግሞ እሱን ማንነቱን ካወቅን በኋላ እርሱን እያየን ነው እንጂ እኛ ሁኔታውን እያየን መሆን የለብንም ብሎ አስተምሮ ነበር። በእውነት ይህንን ጥበብ ካገኘን ሌላ ሁሉ ጥበብ ቢቀርብን ምንም አይጎልብንም ብዬ አምናለሁ። እንዲሁም ደጋግመን የተማርነው ክርስቲያኖች በመከራና በፈተና በችግር እንደሚያልፉ ነው። እምነታችን ደጋግሞ እንደሚፈተንም እናውቃለን። ቃሉም ደጋግሞ የተፈተኑት ሰዎችን አይተናል። እንኳን እኛ ቀርተን እኛ ስጋ የለበስነው ኃጢአተኛዎቹ ኢየሱስ እንኳ 40 ቀን ጾሞ ጸልዮ ሲነሳ ሰይጣን ፈትኖታል፣ ግን በቃሉ ነው የመለሰው። እኛም ስንፈተን በቃሉ መልሰን እንድንወጣ እግዚአብሔር ይርዳን። ስለዚህ እህቶቼና ወንድሞቼ ሳታቋርጡ ጸልዩ ተብለናልና በእምነትና በተስፋ እየጠበቅን መኖር አለብን። ይሄ እንደገና እንግዲህ ጌታን ሩሩህ አባታችን፣ ፍቅር አባታችን እግዚአብሔርን በደንብ ማወቅና በጣም መለማመድ ሪሌሽንሽፕ እንዲኖረን ያስፈልጋል ማለት ነው። እግዚአብሔር ነፃ የሚያወጣው በራሱ ጊዜና ሰዓት በእርሱ በራሱ መንገድ ነውና በብዙ ጊዜም በአራተኛው ሰዓት እንደሚደርስና ተስፋ በሌለበት ላይ በጠፋንበት ጊዜ እንደሚሰራም ማወቅ አለብን። ተስፋ ስንቆርጥ ያኔ ነው የሚመጣው ኢየሱስ። ምክንያቱም የእግዚአብሔር ክብር የሚገለጸው፣ የእግዚአብሔር ኃይል የሚገለጸው በመጨረሻው ሰዓት ነው። በብዙ ቃሉ ተምረናል። እንዳልኳችሁም ግን በአንዳንድ ጊዜም ደግሞ በመጀመሪያው ሰዓት ሊመጣልን ይችላል። ስለዚህ ተስፋ አትቁረጡ እህቶቼና ወንድሞቼ። እኔ ተስፋ አልቆርጥም። ብዙ ጥያቄዎች አሉኝ። ጌታ በዚህ በ40 ቀን ውስጥ እንኳ ያስቀመጥኳቸው ብዙ ብዙ ነገር አለ ከጌታ የምጠብቀው። ግን ኢየሱስ ያድናል፣ ኢየሱስ ይመጣል፣ ኢየሱስ ይፈውሳል። ስለዚህ በእግዚአብሔር ውስጥ ተስፋችን እሱ በሆነ ውስጥ እንድንቀመጥ ጌታ ኢየሱስ ራሱ እንዲረዳን እጸልያለሁ። እግዚአብሔር ይባረክ። የመንፈስ ቅዱስ የእግዚአብሔር ቃል እግዚአብሔርን በመጠበቅና በምናገኛቸው በረከቶች መካከል ቀጥታ የሆነ ግንኙነት እንዳለም ያስተምረናል። ከእንደገና ልበልላችሁ፣ መጽሐፍ ቅዱስ የእግዚአብሔርን ቃል የእግዚአብሔርን በመጠበቅና በምናገኛቸው በረከቶች መካከል ቀጥታ የሆነ ግንኙነት እንዳለው ይነግረናል። የእግዚአብሔር ቃል በመጀመሪያ እንዳነበብኩላችሁ እንዲህ ይላል። እነሆ የእግዚአብሔርን ዓይኖች ወደሚፈሩት ናቸው፣ በምሕረቱም ወደሚታመኑት፣ ነፍሳቸውን ከሞት ያድን ዘንድ በረሃብም ጊዜ ይመግባቸው ዘንድ። ነፍሳችን እግዚአብሔርን ተስፋ ታደርገዋለች። ረዳታችንና መጠጊያችን እርሱ ነውና ልባችን በእርሱ ደስ ይለዋል፣ በቅዱስ ስሙም ታምነናልና። አቤቱ ምሕረትህ በላያችን ትሁን፣ በአንተም እንደታመንን ይላል።
እግዚአብሔር ይባረክ። እኛ ሁላችንም ሁል ጊዜ አይናችን ወደ እሱ፣ ተስፋችን ወደ እሱ እንዲሆን ያስፈልጋል። በእውነት ደግሞ እኛ በአሁኑ ዘመን በምንኖረው ሰው ህዝብ በእውነት ክርስቲያኖች ሆነን የምንኖረው፣ at least በክርስቲያን ስም የምንጠራ፣ በእውነት በእምነትና በጸሎት መትጋት አለብን። ዘመኑ ክፉ ነው እህቶቼና ወንድሞቼ። እኛ ለሚቀጥለው generation ወይም ደግሞ ለልጆቻችን ልንጸልይ እንደወጣን እግዚአብሔር ደግሞ እኛ የመጨረሻው generation ልንሆን እንችላለን። የምንጸልየው እግዚአብሔርን ሙጥኝ ብለን የምንይዘው በእምነትና በእረፍት መጠበቅ እንዳለብን፣ የእሱን deliverance መጠበቅ እንዳለብንም በእውነት በዚች በመጨረሻው ሰዓት አሳስባችኋለሁኝ። እግዚአብሔርን ትምህርት ካልተማርን እና በእምነታችን give up ካደረግን ካሁን ወዲህ እኛ በሚመጣው ኢየሱስ ክርስቶስ መምጫው የደረሰ ይመስለኛል። በእውነት የምናየው የምንሰማው ነገር ሁሉ፣ በልጆቻችን የምናልፈው፣ በዓለም ላይ የሚሆነው ሁሉ የሚናገር የእግዚአብሔር ቃል ላይ የተጻፈው በሙሉ እየተሟላ ያለ ይመስለኛል። እግዚአብሔር ግን ቀኑን አይናገርም፣ ግን sign ኦቹን እንድናይ እንችላለን ማለት ነው በመንፈስ ቅዱስ ኃይል። እና አሁን በዚህ tough time ላይ ስናልፍ እኛ ደግሞ ተግተን መጸለይ አለብን። እና በዚህ ጊዜ በመጥፎ ጊዜ የምታልፉ ወይም ደግሞ አንዳንድ ነገሮች በህይወታችሁ በጭንቀትና በቃ confused በሆነ ቦታ ያላችሁ እህቶቼና ወንድሞቼ አበረታታችኋለሁ። እግዚአብሔርን ጠብቁ እና በመጨረሻው በአራተኛው ሰዓት እንደሚያወጣችሁና እግዚአብሔር ጥያቄያችሁን እንደሚመልስ እርግጠኛ ነኝ። እኔም ከእናንተ ጋር ሆኜ ነው የምጠብቀው። እኔም ከእናንተ ጋር በተስፋና በጸሎት ሆኜ ነው የምጠብቀው እና በእግዚአብሔር ላይ give up እንዳናደርግ ወይም ደግሞ confused እንዳንሆን በዚች ዘመን ላይ ባለነው በመጨረሻው ዘመን ላይ በጣም በሚያስፈራው ዘመን ላይ እንዳለን መቼም እንሰማለን፣ እናያለን። በብዙም በራሳችን ህይወት እያለፍን እንደሆነ እርግጠኛ ነኝ። ግን አበረታታችኋለሁ። እኛ revival ን የምናነቃቃ ወይም ደግሞ በእኛ እግዚአብሔር እኛን ፈልጎ አንድ ሰው ሊያስነሳ ይችላል ከመሀላችን። የጽዮን እናቶችና አባቶች በእኛ ውስጥ እንኳን revival ይነሳል። ስለዚህ እግዚአብሔር የሚሳነው ነገር አለን? እኔ የለም እላለሁ። እናንተስ እግዚአብሔር የሚሳነው ነገር አለን ብላችሁ ትጠይቃላችሁ? እግዚአብሔር ይርዳን። እግዚአብሔር ህይወታችንን ለሱ glory፣ ለሱ ክብር እንዲሆን እጸልያለሁ። ተስፋ ስትቆርጡ እግዚአብሔርን የምታምኑበት እና አይኑን የምትፈልጉበት ጊዜ እንዲያመጣና እንድንጸልይ እግዚአብሔር ያበረታታን፣ ይርዳን። እህቶቼና ወንድሞቼ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ጸሎታችሁን ይስማ። ከዚችም 40 ቀን ጾምና ጸሎት በኋላ በእውነት testimony ን በ testimony እንደሚያደርግልን እርግጠኛ ስለሆንኩኝ እግዚአብሔርን አመሰግናለሁ። እንጸልይ። ቅዱስ የተባረክ አምላክ፣ መድኃኒት፣ መጠጊያ፣ መሸሸጊያ ጌታ ሆይ በእውነት እጅግ አርጌ አመሰግንሃለሁ። በእውነት ጌታ ሆይ በአንተ ተስፋ ስለማይቆረጥ፣ በእውነት ጌታ ሆይ ቃልህ አዲስ ስለሆነ፣ በእውነት ቃልህ የሚያጽናና ስለሆነ ጌታ ሆይ በዚህ ሁሉ ነገር እያለፍን በውጣ በውረድ በተራራ በሸለቆ እያለን ጌታ ሆይ በአንተ ተስፋ በአንተ እምነት አይኖቻችን ወደ አንተ እያሉ አንተን እየፈራን የአንተን ቃል እየተማርን በአንተ ቃል ህይወታችንን እያደስን በአንተ ኃይል እየኖርን ጉልበታችንን እያደስን ስለሆነ አመሰግንሃለሁ። ጌታ ሆይ ይህንን መልእክት ለሚሰሙ ለእህቶቼና ለወንድሞቼ ጌታ ሆይ የመባረክ የመለወጥ ቃል እንዲሆንላቸው፣ የመጽናናትና ተስፋ የሚሰጥ ቃል እንዲሆንላቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ መንፈስ ቅዱስ አንተ ብቻ ነህ ረዳት። በመንፈስ ቅዱስ ኃይል በመንፈስ ቅዱስ ብርታት ለእህቶቼና ለወንድሞቼ ያላቸውን ጥያቄ በዚች 40 ቀን ውስጥ ጌታ እግዚአብሔር ሆይ አንተ መልስ ይዘህ ስለምትመጣ አመሰግንሃለሁ።
መልስም ይዘህ ካልመጣ ጌታ ሆይ የዘላለም ሕይወት ስለሰጠህንም አመሰግንሃለሁ። ሁሉ እንደ ፈቃድህም እንዲሆን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ተስፋችንና እምነታችን በአንተ ስለሆነ አመሰግንሃለሁ። ለምናልፍባቸውም ነገሮች ሁሉ ያንተ ክብር ይታይ ዘንድ ጌታ ሆይ በአራተኛውም ሰዓት ላይ በድቅድቅ ጨለማ ውስጥ ስለምትደርስልንም ተመስገን። እንደተደረገላችሁ ሆናችሁ አመስግኑ ስላልክ እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍም እናደርግሃለን። ጌታ ኢየሱስ ተባረክ። እኔንም ባሪያህን ስለተጠቀምክብኝ ተመስገን። ከሁሉም በላይ ያነስኩትን እኔንም በዚህ ውስጥ ስለባረከኝ፣ እኔንም ጌታ ሆይ ሕይወቴን ስላነጽከው ተመስገን። ጌታ ሆይ የቀረችንን ጊዜና ሰዓት አንተ ውሰድ። በልጅህ በናዝሬቱ በጌታችን በኢየሱስ ክርስቶስ ስም አሜን፣ አሜን። ተባረኩ። ኢየሱስ ጌታ ነው።